ሐዋርያ አተ ይሰማ እስከ
እኚህ አባት በ1962 ዓመተ ምህረት በኢሉ አባቦራ ዞን የመቱ ከተማ ነዋሪ ከነበሩት ከአቶ ንጉሴ ያሳየና ከወይዘሮ አስራት አብርሃ ተወለዱ። ገና የ1 ዓመት ልጅ እያሉ ወላጅ አባታቸውን በሞት በመነጠቃቸው በእናታቸው ክብካቤ እስከ 8 ዓመት እድሜያቸው ቆዩ። ከዚህ በኋላ መላው ቤተሰባቸው ወደ ሀገር አሜሪካ ለመጓዝ ጓዙን ሸከፈ። የእርሳቸው ውሳኔ ግን ከዚህ የተለየ ሆነ።
እናትና ቤተሰቦቼ ወደ አሜሪካን ሲገቡ ከነሱ ተለይቼ ከልጅነቴ ጀምሮ በኢሉ አባቦር አካባቢ በሚገኙት ገዳማት ነው የቤተ ክርስቲያኒቱን ትምህርት በመማርም በማገልገልም በይበልጥ ለመንፈሳዊ ሕይወቴ መሰረት የሆኑት ብፁዕ አቡነ ፊልጶስ በረከታቸው ይደርብንና ከልጅነት ጀምሮ እስከ እውቀት በመቱ ፈለገ ሕይወት ቅድስት ኪዳነ ምሕረት ገዳም፣ በመቱ ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን፣ በእነዚህ ውስጥ ነው። በመቃብር ቤት በገዳማት ውስጥ ቤተ ክርስቲያኒቱ በልጅነት ማስተማር ያለባትን መሰረታዊ ትምህርቶች በመማር ነው። በቤተ ክርስቲያን ውጪ የወጣሁበት ዘመን የለኝም። ከእናት አባቴ ከተለየሁ ጀምሮ ወደ ደብረ ሊባኖስ ገዳም እስከምገባ ድረስ እድገቴም ቦታዬም በቤተ ክርስቲያን ውስጥ ነው። ቤተሰቦቼ ወደ አሜሪካን ከ8 ዓመት ጀምሮ እንዲሄድ በሚጋብዙኝ ሰዓት ወደዛ ወደ ዓለሙ ለመሄድ ምንም አልማረከኝም። በዛ የነበሩት ብፁዓን አባቶች የነ ብፁዕ አቡነ ታዲዎስ፣ የነ ብፁዕ አቡነ ኤልሳ፣ የነ ብፁዕ አቡነ አረጋዊ፣ የነ ብፁዕ አቡነ ማቲያስ፣ የነ ብፁዕ አቡነ ፊልጶስ በኢሊባቦር አካባቢ የሚሰጡት መንፈሳዊ ሕይወት ስለማረከኝ ቤተ ክርስቲያኔን መርጬ ያኛው ዓለም ሳይናፍቀኝ ቤተ ክርስቲያኔን ናፍቃኝ በመቅረቴ እግዚአብሔርን በማመስገን የኖርኩ እንጂ በማመስገን በመደሰት እንጂ ምንም የከፋኝ ነገር የለም። እንግዲህ በመቱ ቅዱስ ገብርኤልና በመቱ ፈለገ ሕይወት ኪዳነ ምሕረት በምኖርበት ሰዓት መሰረታዊ ቤተክርስቲያንን በመማር በዲቁና በመቀደስ አልፎም ደግሞ ዳሪሙ የሚባል አካባቢ በፈረስና የ4 ሰዓት መንገድ በመሄድ በልጅነቴ ወንጌል በማስተማር እንደገናም ደግሞ የወረዳው ቤተ ክህነት ሊቀ ካህናት በመሆን በሊቀ ዲቁና ዘመኔ ሳልመነኩስ ወደ ደብረ ሊባኖስ ሳልገባ በዲቁና በማገለግልበት ሰዓት በጎን ደግሞ ሊቀ ካህናት ሆኜ እሰራ ነበር፣ እሰብክ ነበር። እንደገና ከዛም አልፎ ዱጳ ሚካኤል የሚባል ቤተ ክርስቲያንን እስከ ማሰራት ድረስ ደርሰናል። አገልግሎትና ስራ በልጅነት ዘመኔ ነው የጀመርኩት። ከዚሁ ጎን ዘመናዊ ትምህርት በመማር እስከ 12ኛ ድረስ ለማጠናቀቅ ችያለሁ።
በተለያዩ የቤተ ክርስቲያን አገልግሎት ዘርፎች ቆይተው በብፁዕ አቡነ ፊልጶስ መልካም ፈቃድ ወደ አዲስ አበባ መጡ።
እንግዲህ የ12ኛ ክፍልን በዛ በኢሊባቦር ሁለተኛ ደረጃ ትምህርት ቤት ሳጠናቅቅ ብፁዕ አቡነ ፊልጶስ ከዚህ እግረ መንገድ ጋራ ሶስቱን መጽሐፈ መነኮሳትንና ውዳሴ ማርያምና ቅዳሴ ማርያም ትርጓሜውን እዛው ካስተማሩኝ በኋላ ከዚህ በኋላ ወደ ቅድስት ሥላሴ መንፈሳዊ ኮሌጅ ገብተህ መማር አለብክ ወደ ደብረ ሊባኖስ ታላቁ ገዳም ገብተህ መመንኮስ አለብህ። እጣህ ምንኩስና ነው። እጣክ ቤተክርስቲያንን ማገልገል ነው። ስለዚህ ወደ ሌላ ዓለም እንድትሄድ ልፈልግ አይገባም በማለት ብፁዕ አቡነ ፊልጶስ ወደ ቅድስት ሥላሴ መንፈሳዊ ኮሌጅ ላኩኝ። ለዚህም ብፁዕ አቡነ ጢሞቴዎስ የምንኩስና እንመነኩሳለን ብለን ስንነግራቸው ተደሰቱ። ብፁዕ ቅዱስ አቡነ ጳውሎስ ጋር አቀረቡን። ብፁዕ ቅዱስ አቡነ ጳውሎስ በረከታቸው ይደርብንና ከብፁዕ አቡነ ጢሞቴዎስ ጋር ሆነው ልብሰ ምንኩስናችንን አዘጋጅተውልን የመጀመሪያውን አንደኛ ሴሚስተር ፈተና ጨርሰን በመካከል እረፍት ሲሰጥ ወደ ደብረ ሊባኖስ ሄድን። ከዛም በኋላ ደግሞ ሰኔ እረፍት ሲደረግ ተማሪዎቹ ወደ የሀገረ ስብከታቸው ሲመለሱ እኛ ወደ ደብረ ሊባኖስ ነው የገባው። 3 ወር ክረምቱን ከጨረስን በኋላ ምን ስርዓተ ምንኩስና ተፈጸመልን። እዛ በተቀመጥን ሰዓት መምህር ተስፋዬ ባላሉ የሐዲስ ኪዳን መምህር ናቸው። እዛ መጻሕፍት ቤት ውስጥ ሆነው ቅዳሴውን በደንብ አስተማሩን። ቤተ ክርስቲያን የምትጠይቃቸውን ሰዓታቱን፣ ኪዳኑን፣ ሊጦኑን እነዚህ የመሳሰሉትን ትምህርቶች ከሳቸው እዛው ገዳም ውስጥ ቀሰምን። መንኩሰን ወደ መስከረም ስንመጣ ብፁዕ አቡነ ጢሞቴዎስ፣ ብፁዕ ቅዱስ አቡነ ጳውሎስ አቀባበል አድርገው ተቀበሉን እና ምንኩስና በትምህርት ቤቱ ሌሎቹ ለመመንኮስ የቀጠሉት መንገዱን የከፈትንላቸው እኛ ነበርንና በዛ በ4 ኪሎ ትምህርት ቆይታችን ወቅት ከፊሉን ጊዜ ማሳልፈው የነበረው በዓታ ነበረ። አንዳንድ መሰረታዊ የሆኑ የቤተክርስቲያንን ትምህርቶች በትርፍ ሰዓታችን እዛ ሄደን እንቀጽል ነበር እና የመንፈሳዊ ሕይወት በቅድስት ሥላሴ ያሳለፍነው ይበልጡን በመማር እንደገና ደግሞ በገዳማዊ ሕይወት እረፍት በምናገኝበት ሰዓት ወደ ደብረ ሊባኖስ ነበረ የምንሄደውና ጥሩ ሕይወት ነበረ። መንፈሳዊ ሕይወት ያሳለፍንበት ነበረ።
ከቅድስት ሥላሴ መንፈሳዊ ኮሌጅ በነገረ መለኮት ተመርቀው ሲወጡ የአገልግሎት ምደባ ዕጣ በሚወጣበት ወቅት የእርሳቸው ምርጫ ከሌሎቹ የተለየ ነበር።
እንግዲህ ከቅድስት ሥላሴ መንፈሳዊ ኮሌጅ ተመርቀን ስንወጣ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የነበሩት ብፁዕ አቡነ እስጢፋኖስ ነበሩ። እኔ ዕጣ ውስጥ አልገባም፣ ዕጣ ውስጥ አልገባም፣ ትልቅ ከተማ መሄድ አልፈልግም፣ ባህር ማዶ መሄድ አልፈልግም። እኔ መሄድ የምፈልገው ወደ ብፁዕነቱ ሀገረ ስብከት ነው ብዬ ብፁዕ አቡነ እስጢፋኖስን አነጋገርኳቸው። ለመጀመሪያ ጊዜ ከፋ፣ ሸካ፣ ቤንች ማጂ የሚባል ሀገረ ስብከት ደረሰኝ። ራሳቸው ቴፒ የሚባል ሀገር ወስደው አለቃ አደረጉኝ። ቴፒ ጊዮርጊስ፣ ቴፒ አቡነ ተክለ ሃይማኖት፣ እንደገና ደግሞ ቴፒ ቅዱስ ገብርኤል፣ ቴፒ ቅዱስ ሚካኤል፣ የእነዚህ አራት ቤተክርስቲያን አስተዳዳሪ ሆንኩ። ለ40 ዘመን ተዘግቶ የነበረው ጌጫ አቡነ ሀራ ድንግል ገዳም የሚባል በቆርቆሮ ላይ ሳር የበቀለበት ቦታ ነበረ። እሱን ሳሩን መንጥሬ አሁን የሚገኘውን ካቴድራል ቤተ ክርስቲያን ለማሳነጽ ቻል። ከዛ ኋላ ብፁዕ አቡነ እስጢፋኖስ የጅማ ዲን አድርገው ጅማ ዳይሬክተር ሆኜ የብፁዕ አቡነ እስጢፋኖስ እንደራሴ ሆኜ ከጅማ እስከ ማሻ፣ ከጅማ እስከ ማጂ ድረስ በመሄድ ቱም፣ ጀባ የሱርማ ብሔረሰብ ያለበት ቦታ ድረስ በፈረስ እየሄድኩ በእግር እየሄድኩ የሰርክ ሰባኪ ወንጌል በመሆን የሰርክ ጉባኤ በማቋቋም ይህን አካባቢ ሳገለግል ቆይቻለሁ። በዛ አካባቢ በነበርኩበት ወቅት 18 አብያተ ክርስቲያናት አሳንጫለሁ። የሰርክ ሰባኪ ወንጌል በመሆን የሰርክ ጉባኤ በማቋቋም ይህን አካባቢ ሳገለግል ቆይቻለሁ። በዛ አካባቢ በነበርኩበት ወቅት 18 አብያተ ክርስቲያናት አሳንጫለሁ።
የአቡነ ሀራ ድንግል ገዳም ላይ የታነጸው ቤተ ክርስቲያን ሊመረቅ ጥቂት ጊዜ ሲቀረው አንድ አጋጣሚ ተፈጠረ።
አቡነ ሀራ ድንግል ገዳም የካቲት 3 ሊመረቅ ጥር 28 ቤተ ክርስቲያኑን ከሚጻረሩ ሰዎች ጥይት ተተኩሶብኝ ለእኔ የተተኮሰው ጥይት የ7 ዓመት ሕፃን ገሏል። መሄደው መኪና የለኝም፣ በካቻማሊ ነው መሄደው፣ በአይሱዙ ተጭኜ ነው መሄደው፣ በፈረስ ነው መሄደው፣ በእግሬ ነው። በዚህን ሰዓት ቤተክርስቲያኒቱ በመስፋፋቷ፣ ተዋሕዶ በመስፋፋቷ፣ ሃይማኖታችን በመስፋፋቱ፣ ወንጌል በመስፋፋቱ ጥይት ተተኩሶብኝ ነበር። በእግዚአብሔር ቸርነት ተርፈናል።
ልጅ ከአባቱ የእርፍን አጨባበጥ እንደሚማር ሁሉ ለአገልግሎት መፋጠንንና መንጋውን ማብዛትን እንዲሁም ቃለ እግዚአብሔር ባልተዳረሰበት ስፍራ ላይ መገኘትን በተመለከተ አርአያ ሆነው ያተጓቸውን እንዲህ ይጠቅሷቸዋል።
ለዚህ አገልግሎቴ ደግሞ ለአገልግሎቴ ለስራዬ መሰረት ብፁዕ አቡነ እስጢፋኖስ ናቸው። ብዙ የአገልግሎት ጉዳይ የስራ ጉዳይ የቀሰምኩት ከብፁዕ አቡነ እስጢፋኖስ ነው።
ለመንፈሳዊ አገልግሎት መፋጠንና መጠናከር የዘመናዊ እውቀት አስፈላጊ መሆኑን በመገንዘባቸውም የዘመናዊ ትምህርትን ለማዳበር ፍላጎት አደረባቸው።
እዛ ሚዛን በነበርኩበት ሰዓት ነው በዚህ በ economics፣ በ bookkeeping፣ በ commercial maths በመሳሰሉት ዲፕሎማ ያስኩት በርቀት ትምህርት በመማር ነበር እና በዚሁ በአገልግሎታችን ወቅት ይህንን አሳክተናል ማለት ነው።
በቴፒ የነበራቸውን ቆይታ እንደፈጸሙ የቦረና ሀገረ ስብከት ስራ አስኪያጅ ሆነው በመመደባቸው እንደዚህ ቀደሙ መንጋውን የማብዛት ስራቸውን ተያያዙት።
እዛም ከገባው በኋላ ከተረከብኩት አብያተ ክርስቲያናት ላይ 88 አብያተ ክርስቲያናት ነው በቦረና ያሳነጽኩት። 88። የመጀመሪያ ሊበን የሚባል ቦታ ላይ የሱማሌ ግዛት ፊልቱ፣ ሊበን፣ ዶሎ የሚባል አካባቢ የሶማሌ ግዛት ሄጄ መድኃኔ ዓለምንና ቅዱስ ገብርኤልን ቤተ ክርስቲያን መስርቼ ስመጣ ከነዛ ከፊልቱና ከሊበን ከሶማሌ የተወረወረ ድንጋይ መኪናዬን ሰብሮታል። ቦረና በኋላ ወደ ደቡብ ኦሞ ነው ሄድኩት፣ ወደ ጂንካ። እዛም ስራ አስኪያጅ ሆኜ ስራ ደቡብ ኦሞ ሀገረ ስብከት ቢሮ የለውም። የነበረው ቢሮ ከመንግስት ቢሮ ከፍርድ ቤት ጓሮ 3 ኩሽና ቤት ነበረ ተከራይተን የምንኖረው፣ ሊቀ ጳጳሱም ስራ አስኪያጁ መምሪያው። ለመጀመሪያ ጊዜ አሁን የሚገኘው የደቡብ ኦሞ 12 ክፍል ዘመናዊ ጽሕፈት ቤት አሰርቼ አስመርቄ ከዛም ደግሞ ወደ ሁመራቴ የሚባል አካባቢ ሄጄ ገለቦችን አጥምቄያለሁ። ቃቆ የምትባል ቦታ ላይ ደግሞ ገዳም አርጌ እዛ ቦታ ላይ ደግሞ ያሉትን ዲመካ ቱርሚ የሚባለው አካባቢ ከብፁዕ አቡነ እንባቆም ጋር ሆነን የሐመር ብሔረሰቦችን አጥምቀናል። ጋምቤላ ገባሁ። ጋምቤላ ስገባ 14 ቤተ ክርስቲያን ተረከብኩ። 58 ቤተ ክርስቲያን ሰራው። 72 ቤተ ክርስቲያን ደረሰ። ሀገረ ስብከት የሚባል ጽሕፈት ቤት የለውም። መንበረ ጵጵስና የሚባል ጽሕፈት ቤት የለውም። አሁን ግን ባለ 3 ፎቅ ሰርተናል። ጽሕፈት ቤት መስርተናል። የሀገረ ስብከቱ ሰራተኞች ስረከባቸው 3 ነበሩ። አሁን ግን ወደ 17 የሀገረ ስብከት ሰራተኛ አለ። ትምህርት ቤት የሚባል የለም። ወደ 17 አጸደ ሕፃናትና አንደኛ ደረጃ ትምህርት ቤት ከፍተናል። በዚህ ላይ እንግዲህ በሕይወቴ ደስ የሚለኝ አገልግሎቴ ተሳካልኝ ብዬ የምደሰተው አገልግሎቴ የጋምቤላ አገልግሎት ነው። ለምን ቢባል ለመጀመሪያ ጊዜ የቀድሞውን ፕሬዝደንት አቶ ኡመድ ኡቦንግን ከነ ጽሕፈት ቤት ኃላፊው አቶ አሙሉ ኡቻልን እንደገና የክልሉ የፖሊስ ኮሚሽነር አቶ ኡቴንግን ጨምሮ ከፍተኛ ባለስልጣናት የክልሉ በብፁዕ ወቅዱስ አቡነ ጳውሎስና በ16 ብፁዓን አባቶች እንዲጠመቁ አድርጌያለሁ። ከ6,000 ሰው በላይ ተጠምቀዋል። መጠመቅ ብቻ ሳይሆን ለመጀመሪያ ጊዜ በኢትዮጵያ ቤተክርስቲያን ታሪክ የኑዌር ዲያቆን አለ፣ ቤተ መቅደስ ገብቶ የሚቀድስ። የኑዌር ዲያቆን አለ፣ ሰዓታት የሚቆም።
የአኟክ ዲያቆን አለ ገብቶ የሚቀድስ፣ የአኟክ ዲያቆን አለ ሰዓታት የሚቆም። እነዚህ ሁሉ በደሞዝ ነው የሚያገለግሉት። እንደገና ቅዱስ ጳውሎስ መንፈሳዊ ኮሌጅ፣ ከሳቴ ብርሃን መንፈሳዊ ኮሌጅ፣ ቅድስት ሥላሴ መንፈሳዊ ኮሌጅ የብሔረሰቡ ልጆች ገብተው ክህነት ተቀብለው በአሁኑ ሰዓት በማገልገል ላይ ይገኛሉ። ዝዋይ ገብተው የተማሩ አሉ።
የአርብቶ አደሩን ህብረተሰብ የወንጌሉን የምስራች ነግረው በተዋህዶ ሃይማኖት አሳምኖ የማጥመቁና የክርስቲያኖች ቁጥር እየጨመረ እንዲመጣ ከማድረግ ባሻገር የተጠመቁትን ክርስቲያኖች በሃይማኖታቸው ጸንተው መቆየታቸው እና በተገደሙት ገዳማት ያለው የምነና ህይወት እንዴትስ ቀጥሏል?
እንግዲህ የእነዚህ የክልሉ ተወላጆች መጠመቅ ትልቅ አስተዋጽኦ አምጥቷል። በመጠመቃቸው የሃይማኖት መሪው ወደ ሰላም ግቡ ሲላቸው ድምፁን ሊያዳምጡ ችለዋል። ምክንያቱም አምነዋል፣ ተጠምቀዋል። ጋምቤላ ከተማ ላይ 28 መናንያን አሉ፣ 28 መነኮሳት አሉ። እንግዲህ የመጨረሻው ጠረፍ ነው። እነዚህ 28 መናንያን የመጡት ወይ ከሌላ ሀገር የመጡ አይደሉም። እዛው ከመሀል ሀገር የመጡ፣ እዛው በዲቁና ሲያገለግሉ የነበሩ፣ በመንፈሳዊ ሕይወት ተማርከው፣ በቤተ ክርስቲያኒቱ አገልግሎት ተማርከው ወደ ምንኩስና ዓለም ገብተው፣ ወደ ምናኔ ዓለም ገብተው በማገልገል ላይ ይገኛል። እና የዲያቆን ቶንግ ኑዌር ነው። ዲያቆን ኡመድ ይባላል። ይሄ አኟክ ነው፣ ዲያቆን ነው። ከዛም አልፎ ዲያቆን ኡቦንግ የሚባል አለ። እነዚህ አሁን ዲያቆናት ናቸው። ሚስጥራተ ቤተክርስቲያን ተምረዋል። ተጠምቀው ነው ወደ ዲቁና የመጡት። ተጠምቀው ነው መሰረታዊ የቤተክርስቲያን ዲቁና የሚፈልገውን ትምህርት ተምረው ዲያቆን ነው ተንሥኡ ጸልዩ እያሉ ይቀድሳሉ። በዚህ ላይ ደግሞ ሚስጥራተ ቤተክርስቲያንን ጠብቀዋል። ስለተማሩ ሚስጥራተ ቤተክርስቲያንን ጠብቀው ከማንኛውም ነገር ራሳቸውን ጠብቀው ወንድሞቻቸውንም እያመጡ እያገለገሉ ነው። መጠመቅ ብቻ ሳይሆን ተጠምቀው አምነው ሚስጥራተ ቤተክርስቲያን ጠብቀው እያገለገሉ ያሉ አገልጋዮች አሉ።
በጋምቤላ ሀገረ ስብከት ቆይታቸው በክልሉ መንግስት የጋምቤላ ክልል ብሔራዊ ሕዝቦች የሰላምና የልማት አምባሳደር የሚል ስያሜን ሰጥቷቸዋል።
በአካባቢው ብዙ ጊዜ ግጭት ይነሳል። ግጭቶች ይነሳሉ። እነዚህ ግጭቶች ሲነሳ ለምሳሌ አሁን በ2007 የመጃንግ ዞን አካባቢ ላይ ከፍተኛ ግጭት ነበር። ብዙ ሰው የሞተበት ነበር። እዛ ጥይት በተተኮሰበት ቦታ ሁሉ መሀል ስለምገባ ነው። ህዝቡ እንዳያልቅ፣ መንግስትና ህዝቡ እንዲፋቀር የክልሉ መንግስት የሰላም አምባሳደር አለ። የልማት አምባሳደር ሊልበት የቻለው ትልቁ ነገር በእያንዳንዷ ቤተ ክርስቲያን በጎደሬ ብትሄጂ ቡና ያልተተከለበት፣ ሰሊጥ ያልተተከለበት፣ ቾሎኒ ያልተተከለበት፣ ትምህርት ቤት ያልተሰራበት፣ የሚከራዩ ይሄ ራስ አገዝ ልማቶች ያልተደራጀበት ቦታ ስለሌለ ለካ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በክልላችን የልማት ዋናው የልማት አስተማሪ ናት በማለት የልማት አምባሳደር አለ። ከዛም አልፎ የፌዴራል ጉዳዮች ሚኒስቴር በሀገር አቀፍ ደረጃ የሰላም ጀግና በማለት የነሐስ ሜዳሊያ ሸልሞኛል። ስለዚህ እኛ አባቶች ትልቁ ድርሻችን የሀገርን ሰላም ማስጠበቅ ነው። የሀገርን ሕልውና ማስጠበቅ ነው።
በጋምቤላ ሀገረ ስብከት ባደረጉት መንፈሳዊ ተግባር በምዕመናኑ ዘንድ ከበሬታን አስገኝቷቸዋል። የዚህ የከበሬታ ምክንያትስ ተረድተውት ይሆን?
እንግዲህ እኔ ስለ ራሴ ይህን መመስከር አልችልም። እነሱ ለራሳቸው ቢመሰክሩ ያምራል። ግን ትልቁ ነገር ከማህበረ ምዕመናኑ ጋር ያገናኘን ምዕመናን መንፈሳዊ ሕይወት ከተጠበቀ፣ ቤተ ክርስቲያናችንን ከወደን፣ ሀገራችንን ከወደን፣ ለነሱ በችግራቸውም በደስታቸውም በሀዘናቸውም ከደረስ የማይከተሉን መንገድ የለም። ስለዚህ እነሱ ራሳቸው የተከተሉበት ነገር ይኖራቸዋል። እኛን አምነው ወደ ቤተ ክርስቲያን የመጡት ምክንያቱም አሁን ጋምቤላ ኪዳነ ምሕረት ብትሄጂ ትልቅ ካቴድራል ነው። በ8 ወር ነው የተሰራ። በ8 ወር ትልቅ ቤተክርስቲያን አይሰራም።
ያ እንግዲህ የሆነው ምዕመኑ የሃይማኖት መሪውን ድምፅ ስለሚሰማ ነው። ምዕመኑ የሃይማኖት መሪውን መልእክት ስለሚከተል ነው። የጋምቤላን ሕዝብ ከሌላው አካባቢ ለየት ያደርገዋል።
በጋምቤላ ባላቸው የአገልግሎት ጊዜ ከአባቶችና ከምዕመናን ጋር በመሆን ብዙ ተግባራት እንደፈጸሙ ሁሉ የፈተና ወቅትንም እንዴት እንዳለፉ ይናገራሉ።
እኔ በድል የምወጣው አርጋኖንን ስለምደግም ነው። ዳዊት ስለምደግም ነው። እኔ ከጸሎት አርጋኖንን እወዳለሁ። የእመቤታችንን ጸሎት እወዳለሁ። በይበልጥ በምሄድበት፣ በምገባበት፣ በምወጣበት የጋምቤላዋ ኪዳነ ምሕረት አትለየኝም። በሁሉም ድል የማረገው በሷ ነው። ወደፊትም ድል የማረገው በሷ ነው። ማሸንፈው በሷ ነው። በሁለተኛ በጻድቁ አቡነ ተክለ ሃይማኖት በደብረ ሊባኖስ ችግር ሲደርስብኝ ወደ እሳቸው ነው የምሄደው እና ሰው ዳዊት ከደገመ፣ አርጋኖን ከደገመ፣ ውዳሴ ማርያም ከደገመ፣ ከጸለየ አይወድቅም። ትልቁ ነገር ድንግል ማርያምን መማፀን ስለሆነ ለማንም ወንድሞቼ ለኢትዮጵያውያንም ሁሉ የምለው ነገር ዳዊት ደጋሚ፣ አርጋኖን ደጋሚ፣ ስመ እግዚአብሔር ጠሪ ከሆነ ሰው ያሸንፋል። ይሄ ነው፣ ሌላ መሳሪያ የለኝም።
ዛሬ ላይ በቅዱስ ሲኖዶስ ለጵጵስና መታጨታቸው የፈጠረባቸው ስሜት ምን እንደሆነና ምርጫውን ተከትሎም በውስጣቸው የተፈጠረው መነሳሳት ምን ይመስል ይሆን?
እኔ የተሰማኝ ምን ነገር አለ ብትይ፣ ከዚህ በበለጠ፣ ካሁን በበለጠ በዓቴን ሳለቅ፣ ጋምቤላን ሳለቅ እስከ ለተሞቴ እዛችው ተወስኜ ለዛ ሕዝብ፣ ለሀገሬ፣ ለቤተ ክርስቲያኔ፣ ለሃይማኖቴ በበለጠ ለመስራት እንድዘጋጅ አነሳስቶኛል። ለመስራት ከነበረው በላይ እንድሰራ ነው ያነሳሳኝ ብዬ ነው ማምነው። ሌላ ነገር የለኝም። እኔ የተሰማኝ ነገር ቢኖር የእግዚአብሔር አሰራርና የሰው አሰራር ለብቻ መሆኑ፣ እግዚአብሔር ስራው ድንቅ እንደሆነና ለቤቱ ለእኔ ባይገባኝም ቁልፍ ለመስጠት የመረጠኝ አምላክ ኃያል መሆኑንና በይበልጥ ይህን ስሰማ በሯን ከፍቼ የገባሁት ኪዳነ ምሕረት ነበርኩ። እኔ አልመጣሁም ወደዚህ። በ14 ግቡ ሲባል 14 ማታ ነው የመጣሁት። እዛ ነበርኩና ይህን ስሰማ መጀመሪያ በሯን የከፈትኩት የጋምቤላ ኪዳነ ምሕረትን ነው። እሷን ነው ያመሰገንኩት።
ወጳውሎስኒ ኅቡረ ምስሌሆሙ ወጳውሎስኒ።